መልእክቴን share share አድርጋችሁ ለሰይድ ወርጌሳ አድርሱልኝ ማለት ነው። Please ባካችሁ በባሌም በቦሌም ብላችሁ መልእክቴን አድርሱልኝ። እንደምታደርሱልኝም ተስፋ አለኝ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የጎጃም ቤተሰቦች በያላችሁበት በያለም ጥግ በያለም ዳርቻ ሰላማችሁ ብዜት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ብያለሁ። እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ክፉዎቹም ደጎቹም ማለት ነው። እንዴት ናችሁ? ውሾቹም ጅሎቹም ጥሩ ጥሩዎቹም ምርጦቹም ማለት ነው። እንዴት ናችሁ እያልኩ መጥቻለሁ። እንግዲህ ዛሬ የመጣሁት በነ ሰይድና ሰይድ ወርጌሳና በፈኪያ ሙሐመድ እንዲሁም ደግሞ በነቲውት የመጣሁት ማለት ነው። በናስኬ በፍቅረኛሞቹ በሁለቶቹ ማለት ነው። በጣም ደስ ይላል። መሻላ ተባረከላ። ፍቅራችሁን አላህ ይጨምርላችሁ። የእውነት የሚሆን እንግዲህ የድራማ የሚሆን አላውቅም፣ ብቻ ደስ ይላል ማለት ነው። እና ምን ልላችሁ ፈልጌ መሰላችሁ፣ ሰይድ ወርጌሳ ወይ ልጅ ውጣልህ ወይንም ደግሞ እውነቴን ላወራ ነው ዛሬ የመጣሁት። አንዳንድ ሰዎች ሚዲያ ላይ እውነት ሲያወሩ በጣም ደስ ይለኛል። እኔ ሀቂቀትን እውነት ለመናገር ማለት ሚዲያ የሚወደው የሚያስመስልን ሰው አስመስሎ የሚያድረውን ውሸት የሚያወራውን እንደገና ደግሞ ሀቂቀትን እውነት የሚያወራ ሰው እዚህ ሚዲያ ላይ ሊፈምስም አይችልም። ከ100 ሰው ከ200 ሰው በላይ ሊያየው አይችልም። ይሄንን ታውቃላችሁ። ዋሽቶ የሚያድር፣ ዋሽቶ ቅብጥርጥር ዝም ብሎ ምናምን ብሎ የሚያድር፣ ሀታ ይብን ካምፓኒው ራሱ የሚወደው ይህንን ነው ብዬ ነው እኔ ተስፋ የማደርገው። እና ስትሳደቡም ተሳደቡት፣ ስትናገሩት ደግሞ የእውነቱን በጣም ከባድ ነው ማለት ነው። Strike ይልካሉ በጎቹ ተሰብስበው የእውነት ስትናገሩ አንዳንድ ነገር ደግሞ እና አንዳንድ ጅሎቹ ጅሎቹ እንደ ብረት ምጣድ ቡና ታምሰው አለቁ የሚባል ነገር አለና በጣም በጣም ደሜን ያፈስከው እኔ ልጅ ውጣልክ ወይንም ደግሞ ሚስት ይውጣልክ ነው የምለው። አዎ ሚስት ከወጣልክ፣ ጥሩ ሚስት ካገኘክ፣ ቤተሰቦችን የምታከብር፣ አንተን የምታከብር፣ ጓደኞችን የምታከብር ነውና በጣም ደስ የሚል ነው ሀቂቀትን የተናገርከው ንግግር ማለት ነው። ለፈኪያ መሐመድ ከዚህ በፊት ሌሎቹ ወንዶች ወጥተው ተናገሩ ተብሎ የወንድ አሽቃባጭ የወንድ አሽቃባጭ እያለ ይሄ ከጎን ያለው ወንድሜ እሱ ከናገረ ብለው እንግዲህ ከሚዲያ እንዳጠፉት ፈኪያ መሐመድ በነገራችን ላይ እኔ እንጃ ስሪ፣ እኔ ጠንክረሽ በርትተሽ ስሪ ነው የምለው። በግልጽ ነው የምናገረው፣ ያውም ሚዲያ ላይ ነው የምናገረው። እና ስሪ። ማንኛውንም ሰው የሰው ልጅ ከሰው አይወርድም ማለት ነው። የሰው ልጅ ሰው በመሆኑ ብቻ ነው የሚከበረው። አላከብርሽ ያሉስን ደግሞ አንቺ በመናቅ ማለት ነው። በመናቅ እርግፍ አርገሽ ትተሽ የራሽን ስራሽን ብታካሄጂ አንቺ ተወዳጅነትን በቅርብ ጊዜ ያፈራሽ ነበርሽ ማለት ነው። ግን አሁን ወይ አመጪ ወይስ ለአንድያው አተይው መስራቱን ማለት ነው። እውነቴን ነው። እና ተሰብስበው ሁን ብለው የወንድ አልጫዎች፣ የሴት አልጫዎች፣ ክርክሮች እህል እህል እኔ እንጃ ብቻ ምን እንደምላችሁ አላውቅም። እበትል ይወልዳል እንደተባለው ተሰብስበው ተመካክረው ልትገለብጠን ነው ይቺ ልጅ፣ እሷ ተወዳጅነትን አግኝታለች፣ አልፋ ልከድ ነው፣ እኛ ስንት ዓመት ሙሉ ተዘፍዝፈን ብለው ተመካክረው ተቀባብለው ተደዋውለው እሷን እንድቀር አደረጓት። ሰይድም የተናገረው ነገር ይህንን ነው ማለት ነው። እኔ በጣም አንጀቴን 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 ነው ያራስከው። ሚስት ይውጣልክ። እንደው share አድርጋችሁ አድርሱልኝ please ባካችሁ። እና በጣም አንጀቴን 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 አራሰው። አዎ ሀራም ነው። ትክክል ነህ። ይቺ ርካሽ የረከሰች የረከሰች አዎ እቃዋን ሽጣ ሰሞኑን ደግሞ ራቁቷን መታለች። ይቺ ጥንብ የቆሸሸች ማለት ነው። በራሷ የምትሰደብ የረከሰች ረካሽ፣ እናንተ የምትወዷት ረካሿ ማለት ነው። እቺ ረካሿ ከወንድ ጋር የምትጋፋ፣ ራቁቷን ለብሳ ወንድ ጋር የምትጋፋ ማለት ነው። የእሷ ጀሌዎችና የእሷ አሽከሮች ናቸው። ፈኪያ መሐመድ ምንም ሳታደርጋቸው ምንም ሳታደርጋቸው ተሰብስበው እንደ በረዶ የሚወርዱባት ማለት ነው። አላህ የስራቸውን ይስጣቸው ኢንሻአላህ ማለት ነው። እነዚህ የረከሱ ርካሾች እና የእናንተ ረካሽ ደግሞ ሰሞኑን ራቁቷን መጣች ወንድ ጋር እዛም እዛም ጋር እየተጋፋች ማለት ነው። ይቺ ደም ግፊት የጣላትና ማለት ነው። ይቺ የረከሰች ረካሽ ብታውቀው እኮ ማለት ነው ፈኪያ መሐመድ ነበረች እንትን ስትል ጎኗ የሆነችው ማለት ነው። ልጅ ቶፊቅን እንዲቀር አደረገችው። ፈኪ ከሚዲያ እንድትቀር አደረገች። ሰዎቿን ሰብስባ አንዲት ደግሞ ጥንብ ቆሻሻለች የትልቅ ጅል ንገራት እስቲ ይቺ አላምራ የምትባል አላምራ ነው አላምራ ለማ የምትባል ጥንብ የጠነባት ይቺ ዝባላ ማለት ነው። እናቷ ጋር በምሰራባት ጊዜ እኔ አከብራት ነበረ ማለት ነው። አሁን አሁን እነግራታለሁ ጆሮዋን ይዤ ይቺ ቆሻሻ ምንጭራም አፏን እስከ ጆሮዋ ከፍታ የምትል አንድ ደግሞ የወንድ ጅል አለ ሸለፈት ሳይጠሩት አቤት የሚል ጌሾ ማለት ነው። አንድ ደግሞ ቆሻሻ የሆነ እነዛንም ሰብሰብ አድርገህ ንገራቸው። አላምራ የምትባል የስድስት እናት ልጅ ሁና የእሷን ስም ጠቅሳ ዛሬ ፈምሳ እሷን የምትናገር ደግሞ አንዲት ምንክካለች። ጆሮዋ ጨቅላዋጭ ጆሮዋ አፍና አፏን ከፍታ የምትለፈልፍ ማለት ነው። ስለዚህ እነሱ ተሰብስበው እና ይቺ ውሻዋ ማለት ነው ይቺ ፊቷ እህል የማይበላው እሷ እንግዲህ እነዚህ የይቺ ያያልቅብሽ ብትታዘል እግሬ ተንጠለጠለ የምትል አያልቅብሽ እሷ ናት ለዚህ ሁሉ የጋረደቻት ማለት ነው። እና እኔ ሳታገቢ ቁመሽ ቀርተሽ ያም እየመጣ እየሸቀለብሽ ኢንሻአላ ልጅ ሳትወልጂ ዝም ብለሽ ብግግ ብለሽ ቀርተሽ ቤታተሽ ትኖሪያለሽ ማለት ነው። በጋጋ ፈኪ መሐመድ አይገርምሽም? እንደናንተ አይደለችም ማለት ነው። ሶስት አግብታ ብፈታ በሐላል እንጂ እንደናንተ ቂጧን ገልባ ወይንም አጭር ልብስ ለብሳ ወንድ ጋር እየተጋፋች አይደለም። ሂጃቧን ጠብቃ ነው። አንቺ ሸርብሽን ገልጠሽ እየሄድሽ ታፋሽን እያሳየሽ እየሄድሽ እኮ አንቺ ምድረ ቆሻሻ ሁላ ማለት ነው። ምድረ ግፋፎ የግፋፎ ማት ተጠራቅመሽ አዳሚ ፈኪያ መሐመድን ወደኋላ ማስቀረት አይቻልም። ኢንሻአላ ሁሉም ነገር ሲስተካከል እሷም ትመጣለች ማለት ነው። ኢንሻአላ አዎ። እና እኛንን ሰጮቹ እኛንን ነሰቹ ነሾቹ ብላችሁ ተቸግራችኋል። እናንተ ምድረ ቆረቆንዳ ማለት ነው፣ ኩበቱላ ማለት ነው። እና እንኳን ኑራ ቀርቶ ሙታ ትበልጣችኋለች ማለት ነው። ትታው እንጂ ተጠረቃቅማችሁ ሁላችሁም ተሰብስባችሁ ምክሩን ሰምተናል እኮ እናውቃለን። ገብታችኋል። አውቀናል፣ ጉድጓድ ምሰናል የሚባል ነገር አለ። ገባችሁ አይደል? ስለዚህ እኛ እናውቃለን። ሴራችሁን አሲራችሁ ወንዶቹም ሴቶቹም ሴራችሁን አሲራችሁ እች ልትበልጠን አይደለ እየሰራይ ብላችሁ እናንተ ምቀኞች፣ ምቀኛ ተሩቅ አይመጣ ማለት ነው። እናንተ ግፋፎዎች ኢንሻአላ ባል ብለሽ ቅሪ ማለት ነው። አንቺ ቀላዋጭ እንደ ዞርሽ ወንድ ጋር እንደተጋፋሽ ኑሪ። በጥንባታም አንቺን ብሎ ሰው ደግሞ ዝንብ ያም የሚያረፈባት ዝንብ ማንም አይፈልጋትም። አይቶሽ አይቶሽ ነው ልጅ ቶፊቅ አርግፎ የለቀቀሽ የረጋፊ ጭንጋፊ ማለት ነው። አንቺ ጭንጋፊ ጠንካራ ከሆንሽ ታዲያ እንደ ማንኞቹም አግብተሽ ልጅሽን አወልጂም ቤትሽን ይዘሽ ስፈልጊ መሪና ላይ ስፈልጊ ፈኪ መሐመድ ላይ ስፈልጊ እዛ ላይ ቆሻሻ የቆሻሻ መጠራቀሚያ ገንዳ ማለት ነው። አዎ ተመካክራችሁ ነው ፈኪ መሐመድን ሴራችሁን ሰርታችሁ ከዛም ከዛም ብላችሁ ተሳድባችሁ ልጅ ቶፊቅ ጋር አንድ ቪዲዮ ሰራይ ብላችሁ በዛች ምክንያት አድርጋችሁ ነው ይህን ሁሉ ላይ ያወረደችሁ በላላ ያወርድባችሁና እናንተ ረካሾች ማለት ነው። አላምራ የምትባል ደግሞ ይቺ አጁዛለች። ይቺ ደንቆሮ ደናቁርት ይቺ ኩበት ማለት ነው። አንድ ጨቅላ እኮ አፏ ውስጥ ቢያስገቡባት እኮ ትበላዋለች እኮ ስልቅጥ ነው የምታደርገው። ይቺ ጅል በግ ደግሞ ማለት ነው። እኔ በጣም ነበር የምወዳት በፊት አስጠልታኝ፣ በጣም አስጠልታኝ ማለት ነው። እውነት ለመናገር እናቷ ጋር በምሰራበት ጊዜ እንዴት እንደምወዳት ብነግራችሁ፣ አሁን አሁን የሆነ በቃ ተበለሻሸች፣ ጭምልቅልቅ ግም የገማሽ የትልቅ አርፈሽ አትቀመጭም አጁዝ የስድስት ልጅ እናት ነሽ። ዝም ብለሽ ትጨማልቀለሽ እዚህ እየመጣሽ አርፈሽ ተቀመጪ። ቆሻሻ የቆሸሽ የወደቅሽ ውዳቂ ማለት ነው። እኛም አንሰደብን ብለን ነው እንጂ ከተሳደብን እናቀምስሻለን ማንንም። እና ሰይድ አንጀቴን አራስከው፣ አንጀቴ ራሰ ማለት ራሰ በቃ። አንዳንድ ሰዎች እውነት ስትናገሩ የእውነት እኔ እንጃ ብቻ እውነት ስትናገሩ እንዴት አቀመሳ መሰላችሁ። ይችን ቆዳ ቆረቁንዳ ይቺ ማን ነው የምትባለው? ስሟንም አላቃት። ይቺ ገለባ እፍ ቢሏት የምትሄድ ቆመሽ ቅሬ እዛም እዛም ጋር ተጋፊ ዝም ብለሽ አዎ ተጋፊ ምድረ ቆረቆንዳ አንዴ ወሎ፣ አንዴ ቡታጀራ፣ አንዴ ወሎ። ጎጃምማ አትገቢም። ቅንጥሽን ነው የምንልሽ። ባህር ዳርማ ተገብሽ አንቺ ቅንጣም ስርሽን ነቀልና እስቲ ትገቢያታለሽ። ቅንጥሽን ነው የምንልሽ። አድብተን አንድ ቀን ማለት ነው። አንቺ ቆዳ ቆረቆንዳ።